እንግዲህ ፍትህን እንዲህ ብለን ከተረጎምነው ዘንዳ ነው የሚባለው አማርኛው አይደለም። እንዲህ ብለን ከተረጎምነውና ማለት የህገክራሲ ወይንም የነፃነት ዴሞክራሲ ስለ ፍትህ የሚያወራ መጽሐፍ ነው፣ በሌላ አማርኛ ስታስቀምጡት ማለት ነው። እና በማህበረሰብ ደረጃ አስማምቶ አግባብቶ የሚያቆመን፣ በሰውነታችን ላይ የተመሰረተ፣ ከሃይማኖት፣ ከቆዳ፣ ከዘር፣ ከቁመት፣ ከጾታ፣ ከሀብት ደረጃ፣ ከትምህርት ደረጃ ወዘተ ልዩነታችን ባሻገር በሰብአዊነታችን ማንም ሊገፋቸው የማይችል ህጋዊ መብት ባለቤቶች አድርጎ እና ግዴታዎችንም አብሮ በእኩልነት አከፋፍሎ ሊያቆመን የሚችለው በነፃነት ዲሞክራሲ ውስጥ የሚገለጸው የፍትህ እሳቤ ነው የሚል ነገር ነው። ሁለተኛው ደግሞ ከኢኮኖሚው አንጻር እድገትን ማምጣት ብቻ ሳይሆን፣ በሀገር ደረጃ ተወዳዳሪ የሆነች፣ ከሌላው ዓለም ጋር በእድገት የተስተካከለች ኢትዮጵያን ማምጣት ብቻ ሳይሆን ሀብቱም ደግሞ የሚሰራጭበት መንገድ፣ የሚከፋፈልበት መንገድ ፍትህን መሰረት ያደረገ፣ ፍትሐዊ የሀብት ክፍፍልን ያደረገ ነው። ግን እንዳልኳችሁ አሁን እንግዲህ በስንተኛው አሁን like ነው sequence ኡን አላስታውሰውም፣ ግን 90 ከዚህ ቀደም ባለው ቪዲዮ እንዳልኩት፣ ልክ ከዚህ immediately በፊት ባለው ቪዲዮ እንዳልኩት ፍትሐዊ የሀብት ክፍፍል ማምጣት የሚችለው ይሄው አሰራር ነው ለማለት ነው። ግን ፍትህ ምንድን ነው ራሱ like ነው ከሀብት ክፍፍል አንጻር ፍትህ ምንድን ነው? ፍትህ እንዳልኳችሁ ትክክለኛው ፍትህ ለራሳችሁ ቢሆን ደስ ብሏችሁ የምታደርጉትን ነገር ነው ሌላው ሰው እንዲያደርግ መጠየቅ ያለባችሁ። ስለዚህ አንድ ሰው 90% ሀብታም ስለሆነ 90% ግብር ይክፈል ስትሉ፣ ራሳችሁ ሀብታም ብትሆኑና የሀገራችሁ መንግስት 90% ግብር ይክፈል ብሎ ህግ ቢያወጣባችሁ ደስ ይላችኋል ወይ የሚለውን ነገር በመመለስ መሆን አለበት። ወይንም በቀላሉ እናስቀምጠው ካልን በመጽሐፍ ቅዱስ መሰረት ለአንተ ላይ እንዲደረግ የማትፈልገውን ነገር በሌላው ላይ አታድርግ። መጽሐፍ ቅዱስ አይመቸንም ካላችሁ ኮንፊሸስም ይለዋል። ይሄ የዓለም ሕዝብ ታሪክ ነው። በቃ like ነው justice ማለት አይን ስለ አይን፣ ጥርስ ስለ ጥርስ ማለት እኮ እንደዛ ነገር ነው። በአንተ ላይ እንዲደረግ የማትፈልገውን ነገር በሌላ ሰው ላይ አታድርግ። ሰው አታሎህ ጥቅም እንዲወስድብህ ካልፈለግ አንተም ሌላ ሰው አታታል ማለት ነው። እና እንግዲህ ያንን ካልን ይሄ ነው የሚሻለው ብዬ ስመጣ እኛ ሀገር ግን ያለው ምንድን ነው? የፍትህ በተለይ ከኢኮኖሚው፣ እንግዲህ ከፖለቲካው አንጻር ጨርሻለሁ። ከኢኮኖሚው አንጻር ገኖ ያለው አስተሳሰብ የንብረት ባለቤትነትን መብት አያከብርም። ለምን? በአንተ እንዲደረግብህ የማትፈልገውን ነገር በሌላው ላይ አታደርግ የሚለውን መርህ የፍትህ መሰረቱ እንደሆነና ያንን ማክበር የመነሳትና የመውደቅ ጉዳይ እንደሆነ አልተረዳውም። Like ነው በተለይ ደግሞ በሶሻሊዝም ታጥቦ ተቀሽሮ የተሰራ የፖለቲካ እሳቤ እንደ ሀገር ማለት ነው። Our political psyche nationally የተሰራው በዛኛው በሶሻሊስታዊ አስተሳሰብ ነው። በጋራ ነው ሁሉ like ነው እንዳልኳችሁ ሰው ማህበራዊ ፍጥረት ነው። ጋራነት ግን ወይንም ደግሞ ጋርዮሽ ግን የውዴታ የግዴታ ውዴታ ነው እንጂ ራሳችን ለራሳችን ስንል የምናደርገው ነገር ነው እንጂ መንግስት በፖሊሲ ምናምን አምጥቶ የሚጭንብን ነገር አይደለም። እና dynamically እንዲመጣ ከማድረግ ይልቅ የሆነ ሰው ነው እንትን ጋርዮሽን የሚያስገድደው። የሆነ ሰው ጋርዮሽን ደግሞ አምጥቶ በሚጭንበት ጊዜ አይሆንም ነው፣ አይሰራም። ምክንያቱም እሱ ጋርዮሽን አንተ ላይ ሲጭን ራሱን መጀመሪያ ለ special ጥቅም አስቀምጦ ነው ያን የሚያደርገው። የ justice የፍትህ ጥያቄ ያነሳል። Anyway፣ ስለዚህ እንግዲህ እኛ ሀገር ይህ አስተሳሰብ ስላለ እሱን ለማረም እንግዲህ የካርል ማርክስ አስተሳሰብ ለምን ስህተት እንደሆነ፣ ከዛ በኋላ እንግዲህ ቀጥዬ መጥቼ የአቶ መለስ African Development: Dead Ends and New Beginnings የሚል መጽሐፍ ጥናታዊ ምንድን ነው መመረቂያ ጽሑፍ ጽፈዋል። እና እሱን እያብራራውና እሱ ላይ react እያደረግኩ ነው። ምክንያቱም አቶ መለስ እንግዲህ እሳቤያቸው ይሄ ነው ራሱ፣ ማለት መንግስት ካልወሰነ ነው በሰው ሀብት ላይ፣ በሰው ንብረት ላይ፣ በሰው ነፃነት ላይ ለሀገር ጥቅም ብሎ በእያንዳንዱ ሰው ጓዳ ገብቶ ካልወሰነ ነው የእሳቸው እሳቤ። ጥያቄው ግን ምንድን ነው? አሁን አንተ እዛ ጋር ተቀምጠህ ገብቷችኋል? እዛ ወንበሩ ላይ ተቀምጠህ ሊያምር ይችላል እንደዛ ማለት፣ እዛ ላይ ግን ተቀምጠህ አትቀርም። ስትወርድስ ሌላ ሰው አንተ እንዴት እንደምትገባ፣ እንዴት እንደምትወጣ፣ እንዴት ሀብት እንደምታከማች እንዲያዝህ ትፈልጋለህ ወይ ነው ጥያቄ። So እዛ ጋር ቁጭ ብለህ መፍረድ ቀላል ነው። ገብቷችኋል ሀሳቤ ልክ ማለት ነው I think። እና ችግሩ ምንድን ነው? መንግስት እንዲያደርጉ፣ መንግስት እንዲህ ብሎ፣ መንግስት of course መንግስት ማለት አለበት። ግን አሁን አንተ ያንን የምትለው አንተ መንግስት ስለሆንክ ነው። ነገ መንግስት ሳትሆን ዜጋ ስትሆንስ? መቼም እንደ ንጉስ ዘላለም እዛ ላይ ተቀርቅሬ እቀራለሁ ብለህ በመለስም ብቻ አትውሰዱት። አስተሳሰቡን ነው የምላችሁ። ስትወርድስ፣ ነገ ዜጋ ስትሆንስ፣ ሌሎቹስ like ነው ዘመዶችስ፣ ልጆችስ፣ ቤተሰቦችስ ወዘተስ አንተ dictate ታደርግላቸዋለህ ወይስ እነሱ በመፈቃቀድና በመግባባትና፣ ገብቷቸዋል፣ ለራሳቸው የማይፈልጉትን ነገር ለሌላው መመኘት? ቅድም እንዳልኳችሁ አንድ ጣት ሌላ ሰው ላይ ስትጠቁም ያ like ነው ሶስቱ ደግሞ ወደ አንተ የሚጠቁሙ መሆኑን ተረድተው በዚህ የፍትህ like ነው የሀገራችንን የፍትህ ግንዛቤ ራሱ ከንብረት ባለቤትነት አንጻር፣ ከፖለቲካ ስልጣን አንጻር፣ በዚህ አንጻር ቀርጸ ነው ማህበረሰቡን፣ ገብቷችኋል። ማሸነፍ ወይንም እኛ ስናሸንፍ ሌላ ሰው ድላችንን እንዲያከብር እንደምንጠብቀው። ለምሳሌ አሁን የሚያከራክረው ምንድን ነው? ምርጫ፣ የፖለቲካ ምርጫ ይደረግና ውጤቱን መቀበል ነው ትልቁ ችግር። እንደምንም ብለን ተጋግጠን ምርጫ ደርሰናል፣ ለምርጫ በቅተናል። እግዚአብሔር ይመስገን። ችግሩ አይዋጥልንም ውጤቱ። ለምን? እኛ ካላሸነፍን ምርጫው ተጭበርብሯል። ሁለቱም ናቸው። መንግስት የሚሆነውም ሰው እሱ ካላሸነፈ አይ አይመቸውም። ታች ያለውም ተቃዋሚም እሱን አሸንፎ ለመውጣት እሱ ካላሸነፈ አይሆነውም። ህግ like ነው የፍትህ እሳቤ ግን የሚለው ምንድን ነው? ዋጣት ነው፣ ባታስደስትህም ተገዛ ነው ለመርሁ፣ ተወዳድር like ነው ገብቷችኋል። ስለዚህ ያን የፍትህ እሳቤ በአገር ደረጃ ማምጣት አለብን። አሁን ምርጫ የሚያስቸግረው እንዳልኳችሁ ምንድን ነው? አሁን እውነቴን ነው የምላችሁ እኮ በጣም እኮ simple ነገር ነው። Simple የምላችሁ በቃ like ነው። ለምንድን ነው like ነው በሀገር ደረጃ ዴሞክራቲክ ማናረገው? ገብቷችሁ በቃ ሀሳብ አለኝ የሚል ሰው፣ መናገር እችላለሁ፣ የምሰራውን ነገር አውቃለሁ ወዘተ የሚል ሰው ይደራጅና ወጥቶ ያድርገው። Of course እረጋግጣለሁ፣ ባንዳ ሆናለሁ፣ ላላካለሁ ምናምን ካለ ደህንነቱ በጥፊ ጆሮ ግንዱን ይበልለት። እሱ like ነው ህግ የማስከበሩ ስራ ህግ እንደማስከበር እንደተጠበቀው ነው። ግን ለምንድን ነው like እንትን ነው የፍትህ እሳቤያችን ስላልተጠረበ፣ ስላልተቀረጸ፣ mold ስላልተደረገ ፍትህን ማዛባት ለዛሬ ደስ የሚል ቢመስልም በተለይ ደግሞ አዛቢው ስትሆኑ፣ አለቃ ስትሆኑ፣ የፈለጋችሁትን ነገር ስትቀባጥሩ ስልጣን ላይ እስካላችሁ ድረስ ቢያስደስትም ነገ ግን ወርደህ የዛ ነገር ተጠቂ ስትሆን ነግበኔ ነው። እንደ ሀገር ግን ነው የምላችሁ፣ አሁን እንደዚህ አይነት ዲሞክራሲያዊ ባህል ገብቶ ከተገራን፣ እኔ ካላሸነፍኩ ጫካ ገባለሁ የምንል ሰው ካልሆነ፣ እኔ ያልኩት ካልሆነ መንገድ ላይ ጎማ አቃጥላለሁ፣ በደረት ይተኛለሁ ምናምን የምንል ካልሆነ፣ ማለት ዴሞክራሲያዊ አሰራሮችን ተቋሞችን አክብረን፣ ገብቷችኋል። እንዲህ ምላችሁ የሆነ እንትኑን ብቻ አለ መንግስት ራሱ like ነው በስልጣን ላይ ያለው የሚያስተዳድረውም ሰው ምናምን እንትን ነው ገብቷችኋል። ልክ እስክንፈተን ነው በቃ የኛ ሀገር ችግር እኔ እንዳስተዋልኩት ማለት ነው። ለማለት ምንድን ነው ዘንዶ አሁን ከጠገበ እኮ አይበላ አይታችኋል። አሁን አንበሳ ጠግቦ ምናምን National Geography ምናምን አለ፣ እነ ሚዳቋ ምናምን በቃ አክሮባት ምናምን ይሰራሉ። ዝም ብሎ like ነው ተኝቶ ዝም ብሎ ያቸዋል እስኪርበው ነው። የእኛም ሀገር የዲሞክራሲ አሁን ያለንበት ደረጃ ነው ብዬ ማስበው ነው የምላችሁ። እስክንሸነፍ ነው ማለት እስክንሸነፍ ዲሞክራሲያውያን ነን። ልክ ስንሸነፍ፣ ልክ ነገራችን ሲነቀነቅ የሆነ የድሮ ሰገጤነታችን ይወጣል። ለነፍሴ አይደለም እኮ ምናምን ነው። በፖለቲካ ስልጣን ድርድር አላውቅም፣ እበላሃለሁ፣ እቆርጥሃለሁ፣ እገለብጥሃለሁ ወዘተ ምንድን ነው እስከ እንትን ነው እና ከተገራን ግን ለምን መሰላችሁ? አሁን እንደዛ ስላልን ምንድን ነው የምላችሁ? እንደዛ ብለን ስለደረቅን ለጊዜው ያሸነፍን ቢመስለንም በግለሰብም ደረጃ ሆነ በሀገር ደረጃ እያጣን ነው፣ እየተሸነፍን ነው፣ እየተንኮታኮትን ነው። በግለሰብም ደረጃ በሀገርም ደረጃ ማሸነፍ የኛ ድል ሌሎች ሰዎች acknowledge እንዲያደርጉት እንደምንፈልገው ያክል፣ ልክ እንዳልኳችሁ በአንተ ሊሆን የማትፈልገውን ነገር በሌላ ሰው አታድርግ፣ ወይንም ደግሞ ጣትህን በሌላ ሰው ላይ ስትጠቁም ሶስቱ ወደ አንተ ይጠቁማል እንዳልነው ሌሎች ሰዎች የእኛን victory acknowledge እንዲያደርጉ እንደምንፈልገው ማለት ነው። ሌሎች ሰዎችም ካሸነፉ acknowledge ለማድረግ አጉል ብልጣብልጥ አንሁን፣ አጉል አራዳ አንሁን። ለምን መሰላችሁ? ለጥቂት ጊዜ ነው የምትሆነው ብትሆንም እንደ ሀገር ደግሞ ውራ ተራ ውራጅ ሀገር ነው የምትሆነው። Justice ን ካላሰፈንክ፣ ፍትህ እሱ ስለሆነ ማለት ነው። ፍትህን ካላሰፈንክ፣ ፍትህን ማስፈን የመንግስት ስራ ብቻ አይደለም። በእኔ አስተሳሰብ እውነቴን ነው የምላችሁ፣ የህዝብም ስራ ነው። የህዝብም ስራ ማለት ምን ማለት ነው? ተሸነፍክ፣ ብትንጨረጨርም፣ ብታለቅስም፣ ጨውጨው ቢልህም፣ ላብላብ ቢልህም ነገም ተስፋ ይዘህ ረጋ ብለህ መስራት ስትችል ነው። At the same time ደግሞ መንግስቱም እኔ አሁን እንትናን ስሰማ፣ ማነው በረከት ስምኦን አንድ ጊዜ ስሰማው ልክ አዲስ አበባ እንደገባን የመጀመሪያ አእምሮዬ ላይ ትልቅ የሆነው ነገር ይሄን መንግስት ተቃዋሚዎች እንዴት አድርገው ሊጥሉት ይችላሉ ብዬ እንዴት እንዳይጥሉት ለማቆም እንትነን ነው። ገብቷችኋል? በቃ ያለብን የ insecurity level ወደር የለውም። እኔ ሰው ብልጥ ስለሆንኩ ነው ሊል ይችላል። ግን እኔ እንደዚህ አይነት ብልጥ የራሱን ቤት እያፈረሰ ብልጥ አላውቅም። ምንድን ነው የሚባለው? አሁን አንዳንድ ሰዎች ሲሉ ሰምታችሁ ታውቃላችሁ። እንደው like ነው ሰው ላለመጥቀስ የሰው ስም ላለማንሳት ነው ማለት የኢትዮጵያ ፓስፖርት ይዛችሁ ሌላ ሀገር ስትሄዱ ማለት ኢትዮጵያዊነት ምንድን ነው አይለቃችሁም ነው የትም ብትሄዱ you represent እስክታፍሩበት ድረስ እንሆነው ለምንድን ነው? የራሳችንን ቤት አፍራሽ ስለሆንን እኮ ነው። ለምን እኔ ከክፋት አይመስለኝም፣ የግንዛቤ እጥረት ነው። እስቲ እኛ እንከባበር። ግን መከባበር አሁን እንከባበር በማለት ደግሞ አይመጣም። እስቲ እውነተኞች እንሆን በማለት አይመጣም። እንዲህ ምላችሁ አሁን ለምሳሌ ሌላ ሀገር አጭበርባሪ፣ በፖለቲካው ዓለም ሁሉም ሰው ያጭበረብራል ምናምን ምናምን ምናምን። ግን ልክ እንዴት ልበላችሁ፣ ኢንስቲትዩት ስናደርግ፣ ስንገነባ፣ መሰረት ስንጥል ፍትህ ላይ መጣል አለብን መሰረታችንን። ተቋሞቻችን ፍትህ ማለት ሙስናን ጸረ ሙስና በመገንባት ማቆም አይቻልም። ምርጫ ቦርድ ኮሚሽን በማቋቋም የምርጫን integrity ማረጋገጥ አይቻልም። ለምን? The question is not whether like there is a election board or not, like ነው የምርጫ ቦርድ አለ ወይስ የለም የሚለው ጉዳይ አይደለም። የምርጫ ቦርዱ ማለት ምርጫ ቦርድ ኖረ አልኖረ political space ኡ ከጠበበ አሁን እንዲህ ምላችሁ በሰላማዊ ስም 10 ቦታ የሚረግጡ ምናምን ሰዎች የሉም ለማለት አይደለም።
እነሱን ተዋቸው። Like ነው እኔ ምን ለማለት ነው፣ እኔ የሀገራችን ደህንነት ጠንካራ ነው ብዬ አምናለሁ። Like ነው ማን ምን እንደሆነ፣ ማን የማን ተላላኪ እንደሆነ፣ ማን አጀንዳው ምን እንደሆነ ምናምን አውቀው ስርዓት ያስይዙታል ብዬ አምናለሁ። እሱን ተውት። Like ነው እንደ ሀገር ግን እንደ like ነው peaceful የሚባለው society፣ ሰላማዊ የሚባለው ነው ማወራው ማለት ነው። ማለት የሚያጭበረብር ሰው የለም ማለት ነው። እሱን ያው የህግ ማስከበር ስርዓቱ ህግ ያስከብረዋል በሚል ማለት ነው። እንደ ሀገር peaceful ሆነን የሌሎችን ድል አክብረን የራሳችንን ድልም ደግሞ እንዲከበር ፈልገን የሚያስችል ስርዓት ካልገነባን፣ የምርጫ ቦርድ ስላቋቋምን for that matter እኔ እንትን criticize ለማድረግ አይደለም። Election electronic ስለሆነ ምርጫ integrity ው ይጠበቃል ማለት አይደለም። Culture መፍጠር አለብን። ተቋም ሲባል የምርጫ ቦርድን ማቋቋም አይደለም። ተቋም ሲባል የምርጫ ታዛቢ መሰብሰብ አይደለም። ገብቷችኋል? የውጭ ምናምን መታችሁ እሱ አይደለም ነው። Because it can be faked system ማለት ምን ፕሮግራም ነው፣ edit ሊደረግ ይችላል። It's not wired not to err, right። ሰው ነው ultimately monitor የሚያደርገው። ተቋም ማለት እንደ ሀገር የፍትህ እሳቢያችን ይስተካከል። የትም አንደርስም እምላችሁ፣ የትም አንደርስም እምለው ምንድን ነው? I think እንግዲህ ፍሰቱን መከተል ነው። የትም አንደርስም እምላችሁ አጭበርብረን የትም አታመልጣትም፣ የትም አባክ አትገባትም ነው። ጋማ ተይዞ ትከፍላታለህ እያንዳንዷን። አናልፍም፣ አንሻገርም፣ አይሳካልንም። ታግለን መንግስት ገልብጠን የትም አንደርስም። መንግስት ሆነን አጭበርብረን የትም አንደርስም። ምንም የሚመጣ ነገር የለም። በእንደዛ እንደዚሁ ስንበላላ ስንፈራራ እንኖራታለን እንጂ። እንደ ሀገር ግን culture ኣችንን እንለውጠው። የፖለቲካ አስተሳሰብ ባህላችንን calibrate እናድርገው። Then ምርጫ ቦርድ ድፍረት ይኑረው። ድፍረት ማለት ድፍረቱን ኬት ያመጣዋል? Like ነው አስፈሪ የፖለቲካ environment ባለበት ራሱ እኮ ምርጫ ቦርድ የሚሆነው ሰውዬ ራሱ ለራሱ ይፈራል እኮ። ታዛቢውም ራሱ ለራሱ ይፈራል። ለእውነት መቆም ያቅተዋል። ለምን? ባህሉን አልገነባነውም። ባህሉን ያንን መሰረቱን ከጣልነው ግን፣ ማለት መሰረቱን እንዴት ነው የምንጥለው? በእኔ እንዲሆን የማልፈልገውን ነገር በሌላ ሰው እንዲደረግ አልፈቅድም ብሎ ማለት አጉል ቀቢጸ ተስፈኝነት፣ አጉል ምኞተኝነት አይደለም። ለራሴም ነው የሚጠቅመኝ። ዛሬ ብሸነፍ ሌላ ብዙ ማግኘው ጥቅም አለ ብለን የፍትህ እሳቢያችን elevated መሆን አለበት ነው፣ ከፍ ማለት አለበት። ወይንም የዘመን አሁን የ Renaissance ዘመን እነ ኢሳያስ ያሉት፣ እነ ሙሴ ያሉት፣ እነ አርስታትል ያሉት፣ እነ ሶቅራቲስ ያሉት፣ እነ ፕሌቶ ያሉት፣ እነ ኮንፊሽየስ ያሉት፣ በኋላ ላይ እነ ቶማስ ሆብስ፣ እነ ጆን ሎክ ወዘተ ያሉት፣ ጆን ሮልስ ያልኳቸው ሰዎች ምናምን ያሉት ነገር understand አድርገን ነው እንደ ማህበረሰብ እንደ ሀገር ትልቁ ነገር ሌላውን እንተወው ነው። በብሔር መጋጨት አያኖርም። በሃይማኖት መጋጨት አያኖርም። በሀብት ክፍፍል ተከፋፍሎ መጋጨት አያኖርም፣ አያቀባብርም፣ የትም አያደርስም። ሀብት የእንትና ሀብት ይከፈልና ለእኔ ይሰጠኝ፣ የትም አያደርስም። ምክንያቱም like ነው በአንተ እንዲደረግ የማትፈልገውን ነገር በሌላ ሰው ካደረግክ እንዳትሳሳት፣ ነገ እቺ ያደረግካት ነገር ተቆጥራ እንዲያውም በእጥፍ ልትመለስልህ ትችላለች። እንዳትሳሳት፣ don't miscalculate። እና ያንን ግን እንደ ባህል አድርገን በተለይ እኔ አሁን ተሳክቶ ብሰማ ነው ህገ መንግስቱን እንደዛ እናድርገው፣ የፕሬስ ነፃነትን እንስጥ። ምንም አይመጣም። ወንጀል ከሰሩ ነገርኳችሁ፣ ወንጀለኛውን የሚያጠራ አለ፣ ያጠራዋል። እና ወይ የውጭ ተላላኪ መሆን የሚፈልገውን የሚያጠራ ያጠራዋል። እና እንግዲህ አሁን የአቶ መለስ እሳቤ ምንድን ነው? ወደዚህ ስመለስ የአቶ መለስ እሳቤ እኔ ላዳኝ ነው፣ አንተ አታዳኝ ነው። እኔ ደግሞ ማህበረሰብ ለራሱ ያውቃል። ሰው ከጥቅሙ አኳያ ነው የሚሰራው ለራሱ። ዋናው ትልቁ ምንድነው? ጥቅሙን ሲያሳድድ ግን እያንዳንዱ ሰው ጥቅሙን ሲያሳድድ ግን ነግበኔ ብሎ ያሳድድ። በዛ መሰረት እንዲያሳድድ ማሳሰቢያ ማስገደጃ ምናምን አስቀምጥለት። ሁሉም ሰው ለጥቅሙ ነው የቆሙ። ይሄን እንትን like ነው irrefutable scientific fact ነው። ሁላችንም like ነው ለራሳችን ነው። ነገር ግን የራሳችንን ነገር ስንከታተል አልፈን ሌላውን ሰው አጉል እንዳንጎዳው ወይንም ደግሞ የሌላውን ሰው ነፃነት፣ ንብረትና መብት እንዳንጋፋ ሕግ ይከልክለን። ከዛ በተረፈ ሁላችንም ለራሳችን ጥቅም የምንሄድበት መንገድ ይስተካከል ነው። እና እንግዲህ አቶ መለስ ግን በዚህ አይስማሙ። እንዳልኳችሁ እንግዲህ በሀገራችን ያለው የፍትህ ግንዛቤ በመደብ ትግል እሳቤ፣ በብሔር ቅራኔ እሳቤ፣ በሃይማኖት ቅራኔ እሳቤ እኔ ይበልጥ እኔ ይበልጥ ነው እንጂ በእኔ እንዲደረግ የማልፈልገውን ነገር በሌላ ሰው ላይ እንዲደረግ መፍቀድ የለብኝም በሚል አልተቃኘም ማለት ነው። እና ከዚህ ጋር ተያይዞ እንግዲህ እያነሱ እያነሱ ይመጡና አሁን አምስተኛው chapter ላይ ደርሰዋል። ከኢኮኖሚ አኳያ ነው የምላችሁ። Like ነው አሁን የእሳቸው እሳቤ በገበያ፣ አሁን እኔ በገበያ የምለው ለምንድን ነው፣ እኔ ሳልሆን መርሁ የሚለው እና እኔም ከመርሁ ጋር የምስማማው ለምንድን ነው? በገበያ ስናደርገው እኩልነትን ልናመጣው አንችልም። የኢኮኖሚ እኩልነት ምክንያቱም ሰው እንዳልኳችሁ ልዩ ነው። ለሁላችንም እኩል ጃኬት ልናሰፋ አንችልም። ለሁላችንም እኩል ጫማ የለም። Like ነው እንደ ጫማ፣ እንደ ቁጥራችን፣ እንደ size ኣችን፣ እንደ taste ኣችን፣ እንደ ምናምናችን ይለያያል። ስለዚህ እንትንም ነው ኢኮኖሚያዊ እንትንም እንደየሰው ይለያያል። እንደየሰው ችሎታ፣ እንደየሰው ተሰጥኦ፣ እንደየሰው ትምህርት፣ እንደየሰው ወዘተ ወዘተ ይለያያል። ፕላን ማድረግ ያለብን ከእድገት አንጻር ስንል ሀገሪቱን በዓለም አቀፍ ደረጃ ተወዳዳሪ ማድረግ የመጀመሪያው ነገር። ከዛ በተረፈ ግን በሀገር ውስጥ ባለው የሀብት ስርጭት ሰው ነፃነቱ እንዳይገፈፍ እንጂ ምንድነው የሀብት ክፍፍሉን እኩል ለማድረግ ሳይሆን ሰው ተወዳድሮ የሚገባውን ለማግኘት የሚስችለውን ሁኔታ ከመፍጠር አንጻር ነው ማሰብና ማቀድ ያለብን። ምክንያቱም ማሳካት የሚቻለውን ብቻ ሳይሆን በአንጻራዊነት የሰውየውን ሕይወት ከዚህ fictitious ከሆነ በስም ብቻ እኩልነት ከሆነ እኩልነት በሚባለው ስርዓት ውስጥ ከሚኖረው የኑሮ ደረጃ ራሱ የተሻለ የኑሮ ደረጃ እንዲኖረው ማድረግ የሚቻለው እያንዳንዱ እንደ ስራው መጠን ማግኘት የሚችልበትን ሁኔታ ከፈቀድን ነው። እና ዋጋውን ደግሞ ገበያ ይወስንለት። ገበያ አሁን collective ስለሆነ mind like ነው የሆነ ቦርድ ሳይሆን የኢኮኖሚ የ price ምናምን ምናምን control board ሳይሆን ራሱ በገበያ ውስጥ ያለው መስተጋበር ስለሆነ ለትክክለኛው ማለት ጥሩ ለሆነው ልክ በ taste ኡ መሰረት ምንድን ነው productivity ን እየፈለገ ይሸልማል። Efficient ነው፣ Pareto efficient ነው። ስለዚህ ያ ይሻላል ብዬ ነው እንግዲህ ነው። ግን centrally ቁጭ ብለህ አሁን ለምሳሌ እንደ ካርል ማርክስ ሆነ የሁሉም ሰው 8 ሰዓት እኩል ነው፣ 8 ሰዓት እስካጠፉ ድረስ 8 ሰዓት እኩል ነው፣ ምክንያቱም collectively ነው produce የምናደርገው ምናምን ብለህ ብንጸባርቅና ለሁሉም ሰው እኩል እንክፈለው ብንል ፍትህ አይደለም። ማለት ሀብት ስለሌለን ስንለው ደስ ይለናል። ግን ታትረን ጣጥረን ግረን ሀብት ልክ ስንይዝ ግን ያ ህግ በኛ ላይ ቢፈጸም ፍትህ ስለተዛባ ያስቆጣናል፣ ያበሳጭናል፣ ወዳልሆነ መንገድ ይመራናል። አመፀኞች እንሆናለን፣ ሴረኞች እንሆናለን፣ ሀገር ጠል እንሆናለን፣ አንተባበርም፣ ያጋጨናል። ያ ደግሞ ይሄው ለዘመናት የኖርንበት የድህነት ጨለማ ውስጥ ያኖረናል ነው። ነገር ግን if we recognize ሰዎች እስካልሰረቁ፣ በሰው ነፍስ ላይ ማለት ሰው ነፍስ እስካልገደሉ፣ ኢፍትሐዊ ነገር እስካላደረጉ ነገር በፍትሐዊ በስምምነት በገበያ negotiate አድርገው እኩል ባለመብት የሆኑ ሰዎች፣ እኩል ዜጋ የሆኑ ሰዎች በገበያ negotiate አድርገው የሚያገኙትን ነገር እንዲወስዱና በዛም መሰረት የሀብት መለያየት ከተፈጠረ justice መሆኑን አውቀን respect ልናደርገው ይገባል። ፍትህ መሆኑን አውቀን ልናከብረው ይገባል። ያንን ማክበር ግን አልዋጥልህ ካለን፣ ምክንያቱም ቀናተኛ ስለሆንን፣ እልከኛ ስለሆንን አንበላም ነው። እኛም አንበላም፣ እነሱም አይበሉም። እና ተያይዘን ነው የምናልቀው ነው። አቶ መለስ ግን አይ እንትን arbitrate እናደርገዋለን፣ ልማታዊ ያልሆነውን ባለ ኪራይ ሰብሳቢ ሲሆን እንኮረኩመዋለን። Who are you ነው? Who is going to like who makes you the arbiter? And not only that, what if like ነገስ አንተ ደግሞ ከስልጣን ስትወርድ ቤተሰብ ስልጣን ላይ ሳይሆን ሲቀር ልጆች like ነው መጪው ጊዜስ ያን አላገናዘበም ነው እንግዲህ የኔ እሳቤ። እና እንግዲህ ከዛ አኳያ እንግዲህ የተለያየ ማለት የተለያየ ነገር ያነሳሉ። እንግዲህ ማለት ምንድን ነው፣ የገበያ ስርዓት ማህበራዊ እድገትን አያመጣም፣ social capital develop አያደርግም፣ ለቴክኖሎጂ እውር ነው። በኋላ ላይ ደግሞ እንግዲህ ለ agriculture ወይም ግብርና ምንድነው ማለት የእድገት ሞተር ቢሆንም ነገር ግን ማህበረሰባችን እንደዚህ ብዙ ሳንካ ስላለበት በገበያ ተወዳደሩ ብንላቸው አይሆንም ብለው ወዘተ ብለው ይመጡና አሁን FDI ወይንም ደግሞ የውጭ ቀጥታ ኢንቨስትመንት የሚለው ጋር ይመጡና በሚያሳዝን መልኩ እንግዲህ ምንም ሳያነሱ ነው የሚጨርሱት። ማለት እንትኑን ያገኘው ጽሁፍ አሁን እንግዲህ ያለው መረጃ እኔ ማግኘት የቻልኩት ማለት ነው። እንግዲህ ይሄን ጽሁፍ እሳቸው ጻፉ የሚባለው የኢትዮ ኤርትራ ጦርነት ሊጀምር አካባቢ ነው። ማለት እሱን like ነው እዛ ሆላንድ ነው ኤራስመስ ምናምን የሚባል ዩኒቨርሲቲ መሰለኝ፣ ካልተሳሳትኩ ነው። እንትኑ ተሳስቼ ሊሆን ይችላል። ከኤርትራ ጦርነት ሳይጀምር በፊት ጀምረው መሀል ላይ ያሉ ጦርነቱ ሲመጣ ያው እንግዲህ እንትናቸውን ቁጭ አድርገው ወደ ጦርነቱ ገቡ። ከዛ ተመልሰው መጥተው ጽፈው ተመርቆ complete አድርገው ወጥተዋል። ጨርሰው defend አድርገው ምናምን ጨርሰዋል ይባላል። I don't know እንግዲህ like ነው የሚያውቅ ሰው ውስጥ አዋቂ ሰው ነው የሚያውቀው እሱን። ግን publicly available በሆነው information ስለ ውጭ ቀጥታ ኢንቨስትመንት እና ስለ ኢኮኖሚ እድገት ምንም አይሉም። ኦንላይን ያለው ጽሁፍ ማለት ነው። እንዳልኳችሁ ጽሁፉ የተሟላም አይደለም። በአብዛኛው like ነው በአብዛኛው ሳይሆን almost entirely 50 ምናምን ገጽ ነው። ዋናው like ነው ድምዳሜያቸውን፣ conclusion ኣቸውን፣ point point ኣቸውን ነው የሚያስቀምጠው። እኔ እንዳልኳችሁ conclusion ኑን ቢያስቀምጡት መሙላት ይቻላል፣ gap ኡን ማለት ነው። Like ነው body thesis ኡን መሙላት ይቻላል። ምክንያቱም የሚያነሱት ነገር አዲስ አይደለም። ደግሞ አሁን የምንኖርበት ዘመን ማለት ሀሳቡ የሚታወቅ የ economic science ሀሳብ ነው። ሁለተኛ like ነው አንዳንድ jargon ኦች የሆኑ ነገሮች፣ mysterious የሆኑ ነገሮች ካሉ እንትኑን በመጠቀም ማግኘት ይቻላል ማለት ነው። ማለትም AI እጠቀማለሁ፣ gap ኡን እሞላለሁ። ስለዚህ አሁን እዚህ FDI የሚለው ወይንም ደግሞ የውጭ ቀጥታ ኢንቨስትመንት ላይ ስመጣ እሳቸው በቃ like ነው foreign direct investment chapter 5 nothing, zilch, zero, none ማለት ምንም የለም። እኔ እንግዲህ research አንብቤ በዚህ በእንትን ላይ በውጭ ቀጥታ ኢንቨስትመንት ላይ የተሰራ ጥናታዊ ጽሁፍ አንብቤ እሱን ጨምቄ የውጭ ቀጥታ ኢንቨስትመንት ከኢኮኖሚ እድገት ጋር ምን ግንኙነት አለው የሚለውን አስቀምጥላችኋለሁ። ያም ብቻ ሳይሆን ግን እኔ አሁን ለምሳሌ ለምን ዘለሉት እንግዲህ inform like ነው ከምን እኔ አሁን ትንሽ የሚከብደው ምንድነው የውጭ ቀጥታ ኢንቨስትመንትን ከልማታዊ መንግስት ጋር እንዴት አድርገው ያገናኙታል? ማገናኘትም ስለ ገብቷቸዋል። ዝም ብለው skeleton አስቀምጠው የዘለሉት maybe contradiction ስለሚፈጥርም contradiction ኑን like ነው suppress ለማድረግ እሱን ላለማጉላት ብለው ዘለውት ሊሆን ይችላል። Anyway, whatever the reason ምንም ያሉት ነገር የለም። እኔ ግን እንግዲህ በጉዳዩ ላይ ይሄ አሁን ለምሳሌ እዚህ ጋር የምታዩት "Elusive link between FDI and economic growth" ይላል። እንግዲህ ወደ አማርኛ ብትመልሱት የማይጨበጠው የውጭ ቀጥታ ኢንቨስትመንት እና ኢኮኖሚያዊ እድገት ያላቸው ቁርኝት ወይም ቁርኝት ብሎ ሊተረጎም የሚችል ነገር ነው። እና ይሄንን ወረቀት ተጠቅሜ የ research paper ነው፣ research paper ነው። ይህንን ተጠቅሜ እንግዲህ ስለ ውጭ ቀጥታ ኢንቨስትመንት የተወሰኑ ነገሮችን እላችሁና ከእንትን ጋር እንዳልኳችሁ እኔ more or less የኔን ነው የሚያጠናክረው የሚል ነው እምነት ያለኝ። ገብቷችኋል? የኔን ነው የሚያጠናክረው። የኔ ስላችሁ አሁን እኔ የሆነ ፈልስፌ ያመጣሁት ሀሳብ አይደለም። እኔ like ነው ያለው ከአማራጭ እንዳልኳችሁ አሁን የነፃነት ዲሞክራሲ የኔ የአእምሮ ጭማቂ አይደለም። I'm just representing it like ነው ሀሳቡ አለ፣ የፍትህ እሳቤው፣ ትርጉሙ፣ ግንዛቤው አለ፣ የነበረ ነው። 500 ዓመት ሆኖታል። More or less like ነው በደንብ articulated ከሆነ 300 200 ዓመት። ስለዚህ የነበረ old idea ነው። ግን በሀገራችን እንግዲህ የፖለቲካ እንዳልኳችሁ ብዙ ታሪካዊ ምክንያት አለው ምናምን እዛ ውስጥ አልገባም። ግን የፖለቲካ እውቀታችን ስላልዳበርና የፍትህ ግንዛቤያችን እኔ ይበልጥ እኔ ይበልጥ like ነው ዛሬ መሞጭለፍ ላይ ነው እንጂ እንዲህ ምላችሁ ሌላ ሀገር ሞጭላፊ የለም አይደለም። ግን እንግዲህ ልዩነትን የሚያመጣው በእኛ ሀገር አሁን foundation ኑ መሰረቱ በእኔ እንዲደረግ የማልፈልገውን ነገር በሌላም ሰው አለማድረግ የሚለውን ነገር አላደረግነውም ነው። ገብቷችኋል? Like ነው this reciprocity, Confucius reciprocity የሚለው ወይም mutual understanding ወይንም ራሳችንን ከዛ ካለማወቁ መጋረጃ ወይንም veil of ignorance በስተጀርባ አስቀምጠን ህግ አላወጣንም። እንደሱ አይነት አይደለም ህግ አወጣጣችን። ከመጋረጃው ቀደን ወጥተን ነው ራሳችን ያለንበትን እናይና ለእኛ እንደሚመቸን ነው በቃ ህግ ስናወጣ like ነው። ስልጣን የያዘው ሰው ከመጋረጃው ባለስልጣን ባልሆንስ ብሎ ህግ አያወጣ። እንገብቷቸዋል። ነገ ብወርድስ አይልም። ልክ ዘላለም የሚኖር አስመስሎ ነው የሚያወጣው። እንትን የለውም፣ ዳፍንታም ነው፣ vision የለውም። እና ያ ስለሆነ በቃ መበላላት ነው። እና እኔ እንደኔ ይሄ የውጭ ቀጥታ ኢንቨስትመንት ለገበያ ነው የሚመቸው። የገበያ ስርዓት ባለበት እንዲያውም ጥሩ እድገትን የማምጣት የተሻለ እድል አለው። እንትን ሲሆን በተለይ በልማታዊ መንግስት እንትን ሲሆን ተውት በቃ ተላላኪ ነው የምትሆኑት፣ በእኔ እምነት ማለት ነው። የውጭ ጉዳይ አስፈጻሚ መንግስት ነው የሚሆነው። መንግስቱ ራሱ ህዝቡን እየጨቆነ እየበደለ የውጭ ባለሀብት የውጭ ካፒታል ተላላኪ ነው የሚሆነው እና ያም ስላላስኬዳቸው ሊሆን ይችላል አቶ መለስ ማለት ሱቅ በል ሱቅ በል ብለው ያለፉት ምናልባት ለዛ ሊሆን ይችላል። I don't know, like ነው just ዝም ብዬ እንደው ሳስበው ነው የምላችሁ። እና ይሄ paper እንግዲህ ምንድን ነው ያልን እንደሆነ paper ኡ ይሄ ነው፣ የዓለም ባንክ ጥናት ነው። የዓለም ባንክ ጥናት ነው። Policy Research Working Paper ይላል። መቶ ምንድነው 10,442 ነው like ነው ርዕሱ elusive link እዚህ ጋር እንደምታዩት elusive link like ነው elusive link between foreign direct investment and economic growth ይላል። ሶስት ጸሐፊዎች ናቸው የጻፉት። እንግዲህ ስማቸው እዚህ ጋር ኦግስተን፣ ሄይሊ and ዩጎ የሚባሉ ሶስት ጸሐፊዎች ናቸው የጻፉት። World Bank Group ይላል። Prospect Group, April 2023 ነው የተጻፈው። እና ርዕሱን እንደምታዩት እንግዲህ የሚለው ምንድን ነው? የማይጨበጠው ነው። Elusive ማለት እንግዲህ በቃ ውልብ ውልብ ብሎ የማታገኙት ማለት ሙልጭ ሙልጭ የሚል፣ እዚህ ነው ስትሉት እዛ፣ እዛ ነው ስትሉት እዚህ ነው እና እንደዛ የሚል ነው። Elusive link ማለት፣ elusive ማለት እንደሱ ነው። Like ነው እንግሊዝኛ አታውቁም ሳይሆን ያው ማያቅ ሰው ካለ ልተርጉመው። Elusive ማያቅ ሰው አለ እንዳትሉ። ስለዚህ elusive link between foreign direct investment and growth ሲሉ ለማለት የፈለጉት ራሱ እንትኑ ከሀሳቡ እንግዲህ ከርዕሱ ራሱ ለመረዳት እንደምትችሉት ምን አይነት ግንኙነት እንዳለ በመካከላቸው ራሱ ማወቅ ያስቸግራል። Like ነው እንትን ነው አይጨበጥም። በመካከላቸው ያለው በኢኮኖሚ እድገትና በውጭ ቀጥታ ኢንቨስትመንት መካከል ምን አይነት ቁርኝት፣ ምን አይነት መንስኤና ውጤት አይነት ግንኙነት እንዳለ በእርግጠኝነት ማወቅ አይቻልም ነው። ማለት አሁን ለምሳሌ ሀገሪቱ ስታድግ ነው የውጭ ቀጥታ ኢንቨስትመንት የሚመጣው ወይስ የውጭ ቀጥታ ኢንቨስትመንት መጥቶ ነው ሀገሪቱ የሚያድገው? የህፃን ልጅ ጨዋታ ይመስላል፣ ግን ያ አሁን የድሮ ቀልድ ማለት ነው። እንቁላል ነው ወይስ ዶሮ? ማን ነው ቀድሞ የመጣው? Like ነው ዶሮዋ ነች እንቁላልን ያመጣች ወይስ እንቁላል ነው ዶሮ ነው ያመጣው? እንደዛው ነው። ይሄም አገራቱ እያደጉ ሲሄዱ የውጭ ቀጥታ ኢንቨስትመንት ይስባሉ ወይስ የውጭ ቀጥታ ኢንቨስትመንት ሲመጣ አገራቱን እንትን ያደርጋሉ ወይስ feedback loop ነው? Like ነው it doesn't matter፣ እንደዚህ እንደዚህ እየተቀያየሩ ነው። ይሄኛው ሲመጣ ያኛውን ያመጣዋል ማለት የውጭ ቀጥታ ኢንቨስትመንት ሲመጣ እድገትን ያመጣዋል። እድገት ሲመጣ more የውጭ ቀጥታ ኢንቨስትመንት ይመጣል። ስለዚህ loop ይሰራሉ፣ እንደዚህ እሽክርክሪት ይሆናል ነው። ሌሎቹ ደግሞ ባይኖራቸውስ ultimately like ምንም ከእድገት ጋር አሁን አንዳንድ ማለት ትንሽ odd ነው። ለምሳሌ አንድ ሰው ገንዘብ ይዞ መጥቶ፣ ሀብት ይዞ መጥቶ እዚህ ሀገር invest ካደረገ ለምን እድገት አያመጣም ሊባል ይችላል። ግን ይገርማችኋል ላያመጣ ይችላል። ምክንያቱም ለምሳሌ ማለት ሰርቶ ትርፉን ይዞ ጥርግርግ አድርጎት የሚይዘው ይዘው ይሄዳል። Like ነው ለምንድን የሚመጣ አሁን እዚህ ሀገር አንድ investor ሲመጣ? ገብቷችኋል? ማለት ምንም አሁን ለምሳሌ ለማጣጣል አይደለም፣ ግን ምንድን ነው የሚባለው? እኔ አሁን open like integrate እንድናደርግ ከሌሎች ሀገሮች ጋር እንድንዋሃ like ነው integrate አድርገን ዓለም አቀፍ ማለት ነው የ supply chain ውስጥ እንድንገባ ምናምን እፈልጋለሁ፣ like ነው እፈልጋለሁ። It's a good thing። ግን ምንድን ነው አሁን ሳፋሪኮም መጥቶ ኢትዮጵያ ውስጥ እድገት አምጥቷል ማለት ይቻላል ወይ? Like ነው customer base ኡን ሊያሰፋ ይችላል። ከስር ያለው ነው የሚለው እንግዲህ እስካሁን ባለው መረጃ አይደለም ከስር ያለው ነው የሚለው ግን ምክንያቱም ምንድነው ይዞት የመጣውን ዶላር በኋላ ላይ በትርፍ አድርጎ ይዞ ይወጣል። Invest የሚያደርገው የሚጠቀመው ማንን ነው? የቴሌን infrastructure ነው ወዘተ ወዘተ። ሀገር ውስጥ አምጥቶ አዲስ እንትን ገንብቶ ምናምን አዲስ ነገር አዲስ ኔትወርክ ዘርግቶ like ነው fundamental ተጨባጭ የሆነ ከምንድን ነው ከ GDP figure ያለፈ የቴክኖሎጂ transfer ምናምን የእውቀት ሽግግር ወዘተ የሚያመጣ አሰራር እየሰራ ነው ወይ? ላይሆን ይችላል like ነው ወይንም ደግሞ ሊሆን ይችላል። እና አንዳንዱ እንግዲህ የሚሉት ምንድነው ፍሰትና እድገት ምንም አይነት ተያያዥነት ባይኖራቸውስ? እንደገናም ደግሞ የተጽዕኖን የመለካት አስቸጋሪነት። አሁን ለምሳሌ አንድ ድርጅት መጥቶ እዚህ ሀገር አንድ የውጭ አሁን ለምሳሌ እንግዲህ ካልተሳሳትኩ ምንድነው የችርቻሮ ድርጅቶች እዚህ ሀገር እንዲገቡ ተፈቅዷል ምናምን የሚባል ነገር አለ አይደል? Like ነው እንደዚህ አይነት አዝማሚያ ወይንም እንደዚህ አይነት ወሬ አለ። አሁን እንደሱ መጥተው ከፈቱ እንበል እና ሲከፍቱ company ው ምንም ላይሰራ ይችላል፣ ግን ገንዘብ ሊያስተላልፍ ይችላል። ቅርንጫፍ ሆኖ ለራሱ ትልልቅ ድርጅቶች ከአንድ ሀገር ሀገር ገንዘብ ሊያስተላልፍ ይችላል እና ኢትዮጵያ ውስጥ 10 ቢሊዮን ዶላር አስገባው ሊል ይችላል በዚህ ዓመት፣ ገብቷችኋል። 10 ቢሊዮን ዶላር አስገብቶ ግን ያንን 10 ቢሊዮን ዶላር ምንም ሳያደርግበት አስቀምጦ ደግሞ መልሶ አውጥቶ ሊወስደው ይችላል። ገብቷችኋል። ስለዚህ የውጭ ቀጥታ ኢንቨስትመንት ነበር፣ 10 ሚሊዮን ዶላር ይዞ ገብቷል ምናምን እንደዚህ ፍሰቱ መጥቷል። ግን it didn't actually translate into economic development and growth። ስለዚህ ወደዛ በተግባር አልተለወጠም። Rather ዝም ብሎ accounting entry ነው፣ debit credit አድርጎ ነው የወጣው። እና እነዚህ ነገሮች ስላሉ በመካከላቸው ያለው መስተጋብር ለመተንተንና የውጭ ቀጥታ ኢንቨስትመንት እድገትን ያመጣል ብሎ በእርግጠኝነት ለመናገር አስቸጋሪ ነው የሚለው እንግዲህ like ነው። ለዛም ነው ርዕሱ አሁን እንዳልኳችሁ elusive፣ ለዛም ነው እንግዲህ ርዕሱ እንዳልኳችሁ elusive link between foreign direct investment and economic growth የሚለው ማለት ነው። ማለት በመካከላቸው በውጭ የቀጥታ ኢንቨስትመንት እና በኢኮኖሚያዊ እድገት መካከል ያለው ግንኙነት like ነው። እንደ paper ኡ ነው የምነግራችሁ። በነገራችን ላይ እንደዚህ እንደ ወረቀቱ እሳቤ ነው የማወራው። የኔን ሀሳብ አይደለም ማቀርብላችሁ፣ የራሴን በኋላ እንግዲህ ውስጥ እየገባን ስንሄድ የራሴን point አነሳላችኋለሁ። ግን የሚሉት ምንድን ነው? ቀጥታ ግንኙነት ማለት ግንኙነቱ ባህሪው የማይጨበጥ ነው። በአጠቃላይ አንዳንዴ እድገት ያመጣል፣ አንዳንዴ እድገት አያመጣም፣ አንዳንዴ እንዲያው መጥፎ ተጽዕኖ ይሆናል፣ አንዳንዴ ጥሩ ተጽዕኖ ይሆናል፣ ወዘተ ወዘተ፣ እንደ ባህሪው ይለያያል። ስለዚህ የሆነ የውጭ ቀጥታ ኢንቨስትመንት ጥሩ ነው መሳብ ብቻ አይደለም፣ like ነው የራሱ የሆነ dynamics አለው ነው። እንግዲህ መጽሐፉ የሚለው ምንድን ነው? ይቅርታ፣ ጽሁፉ ማለት ከጽንሰ ሀሳባዊ ትንታኔ ተነስቶ፣ ምክንያቱም አንድ ሰው አሁን ለምሳሌ አገራችሁ መጥቶ invest፣ አንድ ተቋም፣ አንድ ድርጅት አገራችሁ መጥቶ መዋለ ነዋይ ሲያፈስ naturally የሚጠበቀው ምንድን ነው? ሰው ይቀጥራል አይደለም? ምርት ያመርታል፣ የተለያዩ ነገሮችን ይጠቀማል፣ ግብአቶችን ይጠቀማል፣ like ነው ቤት ይከራያል፣ ወዘተ ወዘተ ወዘተ። እንደዛ በማድረግ እድገት ያመጣል ነው theoretical እሳቤው። Like ነው ዝም ብላችሁ እንደው ዝም ብላችሁ በምንድን ነው የሚባለው common sense በአማርኛ ምን ልትሉት እንደው በቃ like ነው ቀልቤ ነገረኝ፣ በቀልብ ደረጃ ወይንም በአቅል ደረጃ እድገት ያመጣል ማለት ይቻላል። ግን data ተሰብስቦ analyze ሲደረግ ውጤቱ በእርግጠኝነት ማስቀመጥ አይቻልም ነው የሚለው ወረቀቱ። እና ትልልቅ የውጭ ድርጅቶች ራሳቸው የውጭ ቀጥታ ኢንቨስትመንት እድገት ያመጣል ማለት ይወዳሉ፣ ደስ ይላቸዋል። የውጭ ቀጥታ ኢንቨስትመንት አድናቂ ናቸው። በጉዳዩ ላይ የተደረጉ ጥናቶች ግን ይህ ነው። በጉዳዩ ላይ የተደረጉ ጥናቶች ግን ይሄንን ግንኙነት በቀጥታ አያስቀምጡትም ነው የሚለው፣ like ነው። ይሄንን ግንኙነት እነሱ የ policy makers ኦቹ በተለይ politicians ኡ መሳብ በጣም ያስደስታቸዋል። Like ነው እንደ performance indicator ነው የሚያዩት። Like ነው በቃ እንትኑ የውጭ ቀጥታ ኢንቨስትመንት ተበረታቷል፣ ስለዚህ ጥሩ ስራ እየሰራን ነው ብለው like ነው። ግን ጥናቶች እንደሚያሳዩት ወይንም ደግሞ መረጃ ተሰብስቦ መረጃው ሲተነተን ያንን ቋሚ ማለት መስተጋብር አያሳይም። ለዚህ ደግሞ አንድ አምስት ምክንያቶች አሉ ነው የሚለው። እንግዲህ ወረቀቱ ላይ ልሂድና like ነው let me try to explain ማለት ነው። So like ነው እንደምታዩት አሁን introduction ላይ እንደሚለው ከዚህ ጀምሮ ብታዩት "Policy makers in both developing and advanced economies agree that foreign direct investment or FDI is a key element of a successful development strategy." ማለት በታዳጊ ሀገሮችም ውስጥ ይሁን ወይም ባደጉ ሀገራት መካከል ያሉ፣ በእነዚህ ሀገራት ውስጥ ያሉ policy maker ኦች የውጭ ቀጥታ ኢንቨስትመንት ለውጤታማ development strategy፣ ለእድገት ስትራቴጂ በጣም አስፈላጊ ስለሆነ እንደሆነ አድርገው ማለት መሆኑን የጋራ ስምምነት አላቸው።
That's why, like ነው, in my view አቶ መለስ like ነው research paper ኣቸው ውስጥ ያካተቱት እና ማለት እንግዲህ like ነው ወይ ጽፈውበት ሊሆን ይችላል፣ አላቅም። እንዳልኳችሁ ጨርሰው defend አድርገውታል ነው የሚባለው። ግን እንግዲህ publicly available የሆነ ያገኘ ነው የለውም። እና ጽሁፋቸው ውስጥ ያካተቱበት ምክንያት ማለት ውስጡ ገብተው ነፍስ ባይዘሩበትም እና ባይተነትኑትም ያካተቱበት ምክንያት እቺ justification ነች ማለት ነው። ምክንያቱም like policy makers, as a policy maker እሳቸው ራሳቸው ማለት እንግዲህ ለሁሉም policy maker ኦች የሚሰራ ነው። ለ developing ም advanced ለሆኑም ኢኮኖሚዎቹ የሚሰራ ሆኖ foreign direct investment ማለት ቁልፍ የሆነ አንድ element ነው ወይንም አንድ ነገር ነው ብለው ያምናል። ማለት የአንድ የእድገት ስትራቴጂ። ስለዚህ ማለት የእድገት ስትራቴጂ ስታወጡ it's almost given ወይንም ደግሞ በቃ ተብሎ ይታሰባል። የውጭ ቀጥታ ኢንቨስትመንትን እንዴት አድርጌ ነው የምስበው? የእድገት ስትራቴጂያችሁ ወይም ፖሊሲው ይህንን ነገር እዛ ውስጥ ያካትታል ተብሎ ይጠበቃል ማለት ነው። እና እንግዲህ ሲያብራራ for instance ለምሳሌ European Commission states that foreign direct investment is a driver of competitiveness and economic development። ለምሳሌ የአውሮፓ ህብረት ራሱ የውጭ ቀጥታ ኢንቨስትመንት ተወዳዳሪነትን ያመጣል። በነገራችን ላይ አሁን ተወዳዳሪነት like ነው እንትን ነው እንዳልኳቸው አሁን እኔ በሀገር ደረጃ አንድ እሳቤ እንድናመጣ የምፈልገው ነገር ምንድን ነው? አሁን ዝም ብዬ አንድ paper analyze የማድረግ ያንን የማምጣት አይደለም። Like የነፃ ገበያ ይሄ የፍትህ እሳቤው accept እንድናደርገውና ማህበራዊ social political psyche ኣችን foundation እንዲሆን ስለምፈልግ ነው። አሁን ውድድር ጥሩ ነገር ነው። ይሄንን ማለት ታውቃላችሁ፣ በተለይ እኔ አንድ ጊዜ ማለት በቴሌቪዥን እያየው፣ በኢትዮጵያ ቴሌቪዥን እያየው ቆይቷል። ማለት exactly አመቱን ባላስታውስም ቆይቷል። እና ጆን ኬሪ የሚባሉ አንድ የአሜሪካ የውጭ ጉዳይ ሚኒስተር ነበሩ። እዚህ ጋር ላሳያችሁ። ጆን ኬሪ this guy እዚህ ሀገር መጥተው ከኢትዮጵያ ወጣቶች ጋር discussion የሆነ session ያደርጋሉ ማለት ነው። ወጣቶች ተሰብስበው ተቀምጠዋል እና ጥያቄ ይጠይቋቸዋል። እንግዲህ ኢህአዴግን ጣሉልኝ ይመስላል የወጣቶቹ ጥያቄ፣ ማለት ገፍትሩልን። እና ዝም ብዬ እንደው ስረዳው ነው የምላችሁ፣ ምን ያህል ትክክል እንደሆንኩ I'm not sure፣ ግን እንደው ስገምተው ማለት ነው። እና አሜሪካ ብታግዘን ምናምን like ነው፣ ጣሊያንኛ አለው ውስጡ፣ ቀጥታ አይደለም፣ like ነው ምንድነው ያው ውስጠ ወይራ አለው። እና የመለሱት መልስ ደስ ይለኛል። ማለት አሜሪካ ምን እንደምታደርግላችሁ አይደለም ነው፣ እናንተ ናችሁ የሀገራችሁን destiny ፍጻሜ የምትወስኑት እናንተ ናችሁ። አሜሪካ ይገርማችኋል፣ እኛ እንደሆነው ነው ሆና የምትመጣለን። ዝም ብለን ገንገበት ከሆንን ገንገበት like ነው የፋራ እንደ በልካችን ነው ልብስ ሰፍታ የምትልክልን። የራሳችንን የውስጥ ጉዳይ take care ካደረግን ለእርዳታ ለምሳሌ ረሀብተኛ ከሆንክ ስንዴ ላይ የአሜሪካ ባንዲራ ቀብተውልህ ነው የሚመጡት። ነጋዴና ተወዳዳሪ ሰራተኛ ከሆንክ ግን company ያቸውን ነው ይዘው የሚመጡት። የንግድ እድል ነው ይዘው የሚመጡት። So like ነው በጣም ነው touch ያደረገኝ፣ ቆይቷል ሲናገሩ ከሰማሁት ማለት ነው። እና አንዳንዴ ምን አይነት anticipation አለን መሰላችሁ? የሆነ ሰው መጥቶ የሆነ ይሄ miracle mindset እንትን ነው like ነው በቃ ድል ሳናስበው anyways like ነው እዛ ውስጥ አልግባ፣ ግን it all depends on us። እኛ ነን የምንወስነው ከአሜሪካ ጋር የሚኖረንን ግንኙነት። አሜሪካ ብቻ አይደለች የምትወስነው። እንዲህ ስላችሁ አሜሪካ ተጽዕኖ የላትም አይደለም። ማለት ተጽዕኖ አላት፣ like ነው ልዕለ ሀያል ሀገር ነች። በኢትዮጵያ ላይ ብዙ interest አላት ወዘተ ወዘተ። ግን እኛና አሜሪካ ህዝብ እና የአሜሪካ መንግስት ጋር የሚኖረን ግንኙነት እኛ በሆንነው ልክ ነው። ከበቃን ከቻልን አጋር ያደርጉናል። ካልቻልን ግን ፍርፋሪ ለቃሚ እራሳችን ነው ያደረግነው፣ እነሱ ግን አይደለም። ማሳብም እነሱ ብለን ስንል ሶስቱ እዚህ ናቸው። You are responsible። እኛ ደግሞ specially ምን መሰላችሁ ማወቅ ያለባችሁ ነገር፣ ምክር አብዝቻለሁ። ማወቅ ያለባችሁ ነገር ቅኝ አልተገዛንም። አሁን like ነው ቅኝ አልተገዛንም ማለት colonial master የለንም። Colonial master አሁን መኖር አንድ እድል ነው ማለት እንዴት ልበላችሁ፣ ታላቅ ኩራት ነው። At the same time ግን እዳም ነው። ለምን መሰላችሁ? አሁን colonized የሆኑት ሀገሮች እንትን ውርደቱ ቢኖርም ቅኝ መገዛቱ ቢኖርም transfer ያደረገ ነገር አለ። Culture፣ knowledge፣ experience ወዘተ transfer አድርጓል። They capitalize on it። ገብቷችኋል? አሁን ምን ልላችሁ ነው? ለምሳሌ ህንዶች እንግሊዝን በቃ ሲረግሙ ሊውሉ ይችላሉ። ተወደደም ተጠላም ግን ፖለቲካም ኢኮኖሚም ያስተማሯቸው ህንዶች ናቸው፣ ማለት እንግሊዞች ናቸው። ዛሬ ህንድ የደረሰችበት የስኬት ደረጃ ካለ ለዛ responsible የሆኑት like ነው እንትን እንዳሏቸው ሁሉ፣ ቅኝ እንደገዟቸው እንደበዘበዟቸው ሁሉ ተወደደም ተጠላም like ነው። ከዛ የተነሳ እኮ አሁን በቃ like established የሆነ Indian ያለፈው prime minister ራሱ የህንድ prime minister ማን ነው? ስሙን ረሳሁት። Like ነው የወረደው ማለት part of England ሆነዋል። Part of that civilization, part of that culture ሆነዋል። ያ advantage አላቸው ቅኝ የተገዙት ሀገራት like ነው። Integration ኑ የሚሰጣቸው ብዙ advantage አለ። እኛ unique ነን። ቅኝ አልተገዛንም። Indigenous culture ነው ያለን። ያ ማለት ምን ማለት መሰላችሁ? ኩራታችን እራታችን እንዲሆን ከተፈለገ we need to strive more ማለት እኔ እንዴት ብዬ እንደማስቀምጥ እንደው አንዳንዴ ቃላት ያጥራል። ብዙ መስራት አለብን፣ መማር አለብን፣ መፍለጥ አለብን፣ መፍለጥ መስራት አለብን፣ መትጋት አለብን። ገብቷችኋል? ለምን እንግዲህ fight አድርገን እግዚአብሔርም ረድቶን ነፃነታችንን አስከብረናል። ነፃ የሆነ ህዝብ ሆነናል። ግን ከእውቀትም ነፃ እንዳንሆን ደግሞ ለምን ታውቃላችሁ? የ colonization integration ፈጥሮ የሰራው ስራ አለ። ዊ ካንት ዲናይ ዳት ዊ ሃቭ ዳት ዲስአድቫንቴጅ ላይክ ነው። Disadvantage ነው እያልኳችሁ አይደለም። ነገር ግን ካልነቃን ገብቷችኋል። እንዴት ነው? እኔ አሁን አንዳንድ ምንድን ነው ዝም ብሎ እንትን ነው ተባራሪ ነገር ነው የሰማሁት። ግን ተባራሪ ነው የምላችሁ ሙሉን አሁን ጊዜ የለኝም እውነት ለመናገር። እኔ አሁን ቁጭ ብዬ ዶክተር ብርሃኑ interview ብርቱ ወግ ብዬ ቁጭ ብዬ ለማዳመጥ like ነው ጊዜ የለኝም። ለጉራ ሳይሆን I don't have the time። ግን PhD masters መስራት ከፈለክ ስለፈለክ ነው እንጂ ለመኖር ስለሚያስፈልግ አይደለም። My goodness, I thought like ነው በስተመጨረሻ የተማረ ሰው ትምህርት ሚኒስተር በፖለቲካ ሀሳባቸው ብለያይምና በእንትኑ ብቃወምም ማለት እኔ social democracy ማህበራዊ ፍትህ ዜማውን ባልወደው ገብቷችኋል። ግን እንደው capable professional ሰው ናቸው የሚል እምነት ነበር።
ግን anti education ሆነ እንዴት ይሆናል? ገብቷችኋል? እንትን ነው ብዙ ይጠበቅብናል። መቀጥቀጥ አለብን፣ መቸከል አለብን። የስራ እኔ እንደው እናቶች አባቶች we should work hard, work hard, don't only work hard but work smart ይባላል በእንግሊዝኛ አይደለም? Like ነው ዝም ብሎ መጋር ብቻ ሳይሆን ጥበብም የሚጨመርበት እሱ እንዳለ ሆኖ ግን መማር አለብን፣ መፍለጥ አለብን፣ time ኣችንን መስጠት አለብን። ማለት ይህ ነው። በዚህ በፖለቲካ በምናምን በምናምን distracted መሆን የለብንም። ማለት ፖለቲከኛ ይመጣል ይሄዳል፣ እንደመጣው ይሄዳል። ይሄ ግርግሩ ምናምን እንደመጣው ይሄዳል። እውነቴን ነው የምላችሁ፣ እንደ ወራጅ ውሃ ነው የሚያልፈው። በእነሱ distracted መሆን የለብንም። ትምህርታችን ላይ ማለት ትምህርት ቤት ቢዘጋ ራሱ ለምን እንትን አለ catch up የምናረግ ህዝብ ነን። ደግሞ ዘመኑ ጥሩ ነው እና መማር አለብን። ማለት ማስተርስ እንትን አይደለም፣ ለእንትን አይደለም፣ ለምንድን ነው የሚባለው? ጋውኑን ብወደው ለጋውኑ አይደለም፣ አእምሮ ለመቅረጽ ነው። ይሄንን ያልተጠረበ አእምሮ ምን ልላችሁ ነው? የሁሉም ሰው ያልተጠረበ ነው። ትምህርት ቤት ምንድን ነው የሚያደርገን? Like sculpt ነው አይደለም የሚያደርገን፣ እንትን በንቀት አይደለም፣ like ነው በሀገር ደረጃ derogatory ለመሆን አይደለም። ነገር ግን አእምሯችን መቅለጥ አለበት። እንደዚህ አይነት ቧልተኛ ማለት ይሄ አሁን ፖለቲከኛው ቧልተኛ መሆኑ፣ ሀብታም ተብዬ የሚባለው ሰው በቃ like ነው ምንም እንዴት አድርጎ ራሱ ሀብታም እንደሆነ like ነው ማለት ይቺ ሀገር አንተን ሀብታም ምናምን የሆኑ ተስፋ የሚያስቆርጡ ሰዎች አሉ ልላችሁ ነው። Like ነው ስታዩዋቸው look አሁን ለምሳሌ ይሄ አልተማረም፣ ይሄ አላለም፣ እዚህ ደርሷል ምናምን ተዋቸው። እነሱ ውስጣቸው ጓዳቸው ቢመረመር መጽሐፍ ቅዱሱ እንደሚለው አለ አይደለም ምንድን ነው በኖራ የተለሰነ መቃብር ናቸው እንደሚል ነገር እንትን የለውም። ሰው እንደዚህ አብለጭልጮ ምናምን መኪና ሲነዳ ምናምን በቃ expensive ቤቱ ሲኖር ምናምን ይሄ show ውን እርሱት ነው። እኔ substance የለውም ባይ ነኝ። እንደው like ነው ጠለቅ ያለ ማስረጃ ባይኖረኝም ግን ዝም ብሎ ነው ይሄ ብልጭልጩ ግርግሩ ምናምን ዝም ብሎ ነው፣ ተራ ነገር ነው። ነገ ይሄኔ ገብቶ ቤቱ የሚያለቅስበት ነገር ነው። ማን ከዚህ ረመጥ ባወጣኝ የሚልበት ነገር ነው። Substance ያለው የሚሻገር ነገር ግን እውነቴን ነው የምላችሁ መማር፣ ዲስፕሊን፣ የስራ ባህል፣ መትጋት፣ መፍለጥ ግን ጊዜ አይሽረውም። ጊዜ አይሽረውም ብቻ ሳይሆን እንደ ሀገር ተወዳዳሪ ሆነን ይሄንን ማለት ያሸነፍነውን ባርነት ወይም ያሸነፍነውን ቅኝ ግዛት disadvantage እንዳይሆንብን ገብቷችኋል። ማለት to the extent ታውቃላችሁ። አንዳንድ ሰዎች እኮ እንዲያውም እኛ እኮ ቅኝ ስላልተገዛን እኮ ነው የሚሉ ሰዎች እኮ ነበሩ። ለምን እንደሆነ ታውቃላችሁ? መላጣ ስለሆኑ እኮ ነው። ማለት እንትን ረግጠህ ባስተማርከኝ ነው። ለምን አንተ ለምን ሰው እስኪረግጥ ትጠብቃለህ? ለምን ህይወት እስኪረግጥ ትጠብቃለህ? ለምን ቅኝ ገዢ ቅኝ ገዝቶ መጽሐፉ አለ፣ ትምህርት ቤቱ አለ፣ ራስህን ለምን አትረግጠውም? የራስህ የራስ አለቃ ሆነ ዲስፕሊን ሆነ ራስን sculpt ለምን አታደርገውም? እና ይህ ነው like ነው I wish የሆነ mic አግኝቼ like ነው ለትምህርት ቤቱም ለመምህሩም ለርዕሰ መምህሩም ለቤተሰቡም ለምንም ጉዞው ረጅም ነው እና ለስራ ራሳችንን እናዘጋጅ ብል ደስ ይለኛል። እንግዲህ እዚህ ጋር ላብቃ። ስለሰማችሁኝ አመሰግናለሁ። Time ኡ ስለሚወስነኝ ነው። ቀጥልበታለሁ። መልካም ጊዜ። Thank you.